ሰላም አለይኩም። ሰላም ጤና ይስጥልኝ የተከበራችሁ ወገኖቼ፣ እንዴት ናችሁ? ዛሬ chicken crisps ሰርቼ አሳያችኋለሁኝ። ለልጆቼ እንዲሁም ማናችንም ደስ ብሎን የምናጣጥመው ምግብ ነው። ከነ ቂጣው፣ ቂጣውንም ቤት ውስጥ ሰርተን በቀላሉ መመገብ የምንችለው ምግብ ነው። ከሬስቶራንት ከተለያየ ቦታ ከምንገዛው የተሻለ ጣዕምና taste አለው። እስቲ አሁን ወደ ዝግጅቱ እንሂድ። በመጀመሪያ ደረጃ 1 cup ከግማሽ ወተት፣ ከዛ ደግሞ አንድ ከግማሽ ውሃ ያስፈልገኛል። ግማሽ cup ዘይት፣ 1 teaspoon ጨው፣ 1 teaspoon እርሾ፣ ሁለት እንቁላል፣ 2 ኩባያ all purpose flour ዱቄት፣ የፍርኖ ዱቄት። ከዛ በኋላ ያው እንደዚህ እንደምታዩት mix እናደርገዋለን። በደንብ ተዋህዶ smooth እስከሚሆን ድረስ፣ ማለት በደንብ የተዋሃደ እስከሚሆን ድረስ በደንብ አድርጌ mix አደርገዋለሁኝ። በደንብ mix ሆኖልኛል። እኔ አሁን 10 ደቂቃ ትንሽ ኩፍ እንደማለትም እንደ መብላላትም እንዲል ከድኜ አስቀምጠዋለሁ። በዚህ መካከል ግን ዶሮአችንን ደግሞ marinate ወይም ደግሞ ተቀላቅሎ ለማስቀመጥ እናዘጋጀዋለን። ይሄንን ያው ወደ ጥግ አድርገውና ዶሮውን መቀላቀል እጀምረዋለሁ። እሺ፣ እዚህ ጋር ዶሮውን ለመቀመም በመጀመሪያ ደረጃ ግማሽ የሻይ ማንኪያ ከሙን፣ ግማሽ የሻይ ማንኪያ ነጭ ሽንኩርት ደርቆ የተፈጨ ነው። ግማሽ የሻይ ማንኪያ oregano፣ ግማሽ የሻይ ማንኪያ ደግሞ በርበሬ ወይም ደግሞ chili። በርበሬ ሀገራችንን መጠቀም ለእኔ ደስ ይለኛል። Taste ኡ ሁል ጊዜ የተለያየ ቅመሞች ስለሚኖሩት የበለጠ taste ይሰጠዋል። ስለዚህ ምንጊዜም በርበሬያችንን ነው የምጠቀመው እኔ፣ chili አልጠቀምም። ግማሽ የሻይ ማንኪያ ጨው። አሁን በደንብ እንደዚህ እነዚህን ካደረግን በኋላ ዶሮን አምጥቼ ጨምርና በደንብ አርጌ ዶሮን አሸዋለሁ እስኪዋሃድ ድረስ ማለት ነው። በዚህ መካከል ይሄ ዶሮን በደንብ አርጌ ካዋሃድኩት በኋላ ፍሪጅ ውስጥ ለ15 ደቂቃ marinate ሆኖ ራሱን ከ chicken ኑ ጋር በደንብ ውህዱ እንዲቀላቀል እተወዋለሁኝ። አሁን ወደ ቂጣችን እንመለሳለን። ቂጣውን መጋገር እንጀምራለን። መጥበሻችንን በመካከለኛ ሙቀት ካሞቅነው በኋላ፣ ማሞቁን ካረጋገጥን በኋላ ትንሽዬ ዘይት እየቀባን፣ አንድ ኩባያ፣ ለኔ መጥበሻዬ አንድ ኩባያ ይጋግራል። አንድ ኩባያ እያፈሰስኩ እንደዚህ ያደረኩኝ እንደ pancake መጥበሻውን እጋግረዋለሁ ማለት ነው። ከዛ ራሱ መጠጥ ማለቱን ደግሞ ስናረጋግጥ እንገለብጠዋለን። በዚህ መልኩ ሁሉንም ጋግረን እንጨርሳለን ማለት ነው። አሁን ቂጣችንን አዘጋጅተናል። Chicken ኑ ደግሞ 15 ደቂቃ ሆኖታል። እሱን ደግሞ መጥበስ እንጀምራለን ማለት ነው። እሺ፣ chicken ኔንም እንደዚሁ ትንሽ ዘይት አድርጌ አገለውና ተራ በተራ መጥበሻው ላይ አደርገዋለሁ። በአንድ side 5 ደቂቃ እንዲበስል ከድኜ ተወውና 5 ደቂቃ በደንብ አርጎ መጥበሱን high ላይ አላደርገውም፣ መሀል ላይ ነው ሙቀቱ። በመካከለኛ ሙቀት ነው የምናበስለው፣ ውስጡን በደንብ አድርጎ ገብቶ እንዲበስል ማለት ነው። በእርግጥ chicken ወይም የዶሮ ስጋ ለመብሰል ብዙ የሚወስድ ነገር አይደለም፣ በቀላሉ ነው የሚበስልልን። እንደ ሀገራችን አይደለም። ይሄኛው የፈረንጅ ዶሮ ስጋ በጣም ለስላሳ ነው። በዛ መልኩ ይሄንን 5 ደቂቃ በአንድ በኩል እናበስለዋለን። ከዛ ደግሞ ገለብጠውና አሁንም በዛ በኩል 5 ደቂቃ ገልበጥ አበስለዋለሁ ማለት ነው፣ ለ5 ደቂቃ ያህል። አሁን chicken ኔ በደንብ ready ሆኗል። ዶሮውን አወጣውና በዛው መጥበሻ ቲማቲም፣ ሽንኩርትና color ቃሪያ የምንለውን እነሱን ለብ ለብ እንደማድረግ ነገር አድርገዋለሁ። ጣዕም ብቻ እንዲያመጣ ነው። በዚህ መልኩ ይሄን እንዲህ ካደረግኩኝ በኋላ አሁን ወደ ቂጣችን ያዘጋጀዋለ። Chicken ኑም እንደዚህ ሆኗል። Chicken ኑን በሽንኩርቱና በቲማቲሙ አይነት መሰረት እንደዚህ ልክ እንደ ጎረድ ጎረድ አድርጌ ከትፈዋለሁኝ። አሁን ምንድነው ቂጣችንን ማዮኒዝ የሚመቸንን የሆነ አይነት ሶስ እንቀባውና እኔ ቤት ውስጥ ባለኝና ልጆቹ taste በሚወዱት ነገር ነው የምጠቀመው። እነሱ ማዮኒዝ በጣም ስለሚወዱ ማዮኒዝ እቀባውና ከዛ በኋላ chicken ኑን ከላይ እንደዚህ አደርጋለሁ። በላዩ ላይ ደግሞ የከታተፍኳቸውን ሽንኩርት፣ ቲማቲሙንና color ቃሪያውን mix ያደረግኩትኝን አደርጋለሁ። እንዲያያይዘውም ይረዳል፣ ጣዕሙንም ቆንጆ ያደርገዋል። ከላይ cheese ትንሽ mozzarella cheese ትንሽ አረግበታለሁ እና wrap ማድረግ ነው፣ መጠቅለል ነው የሚቀረን ማለት ነው። አሁን ጠቅልየዋለሁ። በደንብ መጠቅለሉን ካረጋገጥን በኋላ መጥበሻዬን ትንሽ ካጋልኩኝ በኋላ ይሄንን የጠቀለልኩትን ወስጄ መጥበሻው ላይ አረገዋለሁ። ትንሽ color እስኪቀይር እንዲሁም ደግሞ cheese ኡም ውስጥ ያለው ቀለጥ ብሎ ወደ ውስጥ ሌሎቹ ላይ እንዲጋባ፣ ቂጣው ደግሞ ጠበስ እስከሚል ድረስ ገልበጥ ገልበጥ እያደረግኩኝ እጠብሰዋለሁኝ። አሁን በጥሩ ሁኔታ እየበሰለ ነው። Color ኡም ወደ golden ነገር እየሆነ ነው። So ready ሆኗል። ቂጣውም ደረቅ እንደማለት እያለ ነው። ወደ ሳህናችን እናወጣዋለን። Okay፣ አሁን ready ነው። ለሁለት አርጌ ቆርጬዋለሁኝ። Easily ልጆቹ ለመብላት እንዲመቻቸው ነው። እንደዚሁም ባዶውን ሳይቆረጥም ይመቸናል ካላችሁ እንደዛው አቅርባችሁ መብላት ትችላላችሁ። አሁን እስቲ taste ላድርገው። በጣም ነው የሚጣፍጠው። Taste ኡ በጣም ቆንጆ ነው። ይገርማችኋል። የልጆቼም በጣም የሚወዱት favorite፣ በጣም ደስ የሚላቸው ምግብ ነው። ለልጆቻችሁም ለቤተሰብም እኔም ራሴ በጣም የምወደው taste ኡ ይገርማችኋል። የበርበሬው የሁሉም ውህድ በጣም ደስ የሚል taste አምጥቶልናል ለ chicken ኑ። ቂጣው ደግሞ ራሱ ቤት ውስጥ በዚህ መልኩ ስናዘጋጀው በ tortilla ወይም ደግሞ በሌላ bread ራሳችን ከውጭ ገዝተን ከምንሰራው የበለጠ የእሱ የራሱ taste ስላለ በጣም የሚጣፍጥ taste አለው። Yeah፣ እንግዲህ ቪዲዮን ከወደዳችሁት like፣ subscribe፣ share አድርጉልኝ። Thank you። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑልኝ።